ያለ ጓንዴ እያለ እንደው ዝም ብለህ ሩዝ ክንትበላ እዛው አትቅር። ብር ያለው ሀገራችሁ ሆኗል።
ለሰራ ሰው ሀገራችሁ ብር አለ። አንድ ኩንታል ጤፍ 5000 ገብቶ እንደዚህ መስራት ቀላል ነው። አየሩ ለራሱ ተስማሚ። እናንተንማ ለሀገራችሁ ያብቃችሁ። እንደዚህ ዘና በተለይ ወንዶች ብሏል። ሴቶች ወንዶች ግን ውጭ ሀገር ከምትጉላሉ
ጎረምሳ የሆናችሁ ሁላ እንደው እየመጣችሁ ረሱ። አገርህ ረስ፣ ሰው ሀገር እንትን አትበል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? የረይሳ YouTube channel ተከታታዮች ሰላም ናችሁ ወይ? አለሁ እኔ ደህና ነኝ። ዛሬ ደግሞ እንደምታዩት በሰፊ እርሻ ማሳ ውስጥ እገኛለሁ። የወንድሜና የአባቴ እርሻ ነው። የጤፍ እርሻ አይ ብለውኝ ይዘው መጥተው ለምን በዛው ቪዲዮ አልሰራም ብዬ ልሰራ ተንስቻለሁ። እንደምታዩት እንግዲህ በጣም ደስ ይላል አረንጓዴነቱ ምናምን። ጤፍ የምታውቁ የማታውቁ ደግሞ
በዚሁ
ማለት ነው እና አብራችሁኝ ቆዩ። ዳርዳሩና የተብዬ ይኸው በመካከል እየገባሁ
የአንዱ ጓደኛችን
ይህ ደግሞ የጓደኛችን ነው። በእርግጥ ጤፍ ብቻ አይደለም፣ ጤፍ ብላችሁ ብቻ እንዳታስቡት። ውስጡ ሌላ ቦታ ደግሞ ከሱ አለፍ ብለን በምንገባ ሰዓት የተለያዩ የማንጎ ፍሬዎችን፣ ሌላ አትክልቶችን እናገኛለን። ማንጎ።
እዚህ ነበር መኖር፣ ወላሂ እዚህ ነበር መኖር።
ውስጡ ቅዝቃዜው ደስ ይላል። Apple ናቸው። እሺ ተመልካቾች፣ ይሄም እንግዲህ ሙሉ የምታዩት ቢያንስ ከ2 ሄክታር በላይ ይሆናል የማንጎ አትክልት። በዚሁም ደግሞ ንብ፣ ይሄ የምታዩት የንብ ቀፎ ነው። ንቦችም አሉ።
አላህ ይጨምርለት። በጣም ነው ደስ የሚለው። ማሻአላህ።
ውስጡ በጣም ደስ ይላል። ማሻአላህ ብለናል። እናንተም ተመልካቾች ማሻአላህ በሉ። በጣም ደስ ይላል ቅዝቃዜ። ይቻላል። ይህ አረ ንቦች ሽቶ እኮ ተቀብቻለሁ። እኔ ንብ አልወድም። ያው እኔ የፈራሁት እዛ የምታዩት የንብ ቀፎ ናት። እኔ ንብ እፈራለሁ ተመልካቾች፣ በጣም ስለምፈራ ነው።
እንደቻለ ነበር የምንለቅመው። አጣ የለውም ነበር ሰውዬው።
ይባላል ወላሂ ማንጎ።
ይሄ እንግዲህ የምታዩት ዛፍ ሌላ ዛፍ እንዳይመስላችሁ ማንጎ ነው።
አንድ ሌላ ዛፍ የለም። አቤት።
ማሻአላህ።
መጣሁ እኮ ባልንጀራዬን እኮ ላንሳ ብዬ ነው። አፍርቶማ በሆነ እንደው በሻማችን ነበር የሚሰጠን። አሁን አብቅቶ ነው።
መቼ ነው የሚያፈራው?
ደግሞ ትንሽ ከፈል አድርገው ከሚሴ የተወሰነች መዝናኛ ነገር አለች። እቺ እያንዳንዷ class።
እንደምታዩት ኬሚሴን አሳይላላችሁ። ብዙም ሳይሆን ምን ሜዳ ነበረ የሚባለው?
ባዛር ሜዳ።
ባዛር ሜዳ። እኔ ነው እኮ የምቀርጸው ራሴ ነኝ። የት ነህ? ይኸው ባዛር ሜዳው የምታውቁት ይሄውላችሁ። ደስ ሲል ንፋሱ ፀሐይ ሲሆን ነው እንጂ ባዛር ሜዳውና አካባቢው ዙሪያ አካባቢ አይደሉም፣ ሌላ ናቸው። ሀገራችን ለምለሙ ደስ ሲል መሀል መሀል ባዛር ሜዳ።
አሁን ለአንተ ሞተሩን አምኖ ይሰጣል። ስንት ብር አሁን ተነገ 50 ብር ጨርሰሻል
እኮ ገዛለሁኝ ወዲያ።
ይቺ አሁን 50 ብር ተነገ ጨርስኳለች።
ሞተር ሳይክል የሚነዱ ተከራይተው ነው። ከየት ነው የሚከራዩት? እዛ።
ያኔ ከዚህ ጀምሮ ያው ዳር ድረስ ነው ሶላት።
ውሴ በቀጥታ ገብቶ ነበር።
ለኢድ የምሰገደው ለካ እዛ አይደል ነው? አዎ ነው፣ ለኢድ ሶላት ነው።
የሴት ስማ።
እሺ፣ እንደምታዩት እንግዲህ የአባቴና የወንድሜ እርሻ እንደዚህ እንደምታዩት ትልቅ ነው። ገና ህፃን እንደሆነ እንሂድ ብለውኝ ቆይ ዛሬ ነገ ስል እንደምታዩት አሁን መታጨጃው ትንሽ ነው የቀረው አሉ። ደርሷል አይደል?
ደርሷል። ማጨጃው 2 ቀንና 3 ቀን ጀምረዋለን።
2 ቀንና 3 ቀን በኋላ ይታጨዳል።
ይሄዳል። አሁን እሱ ነገሩ ጤፉ እንግዲህ ያው ለልጆቹ ከመጡ እሱም ጤፉም ደህና ሆኗል። ልጇም ደግሞ ልጄም የመጣ ጊዜ ደስ አለኝ። አሁን ይኸው እንደው እያቋረጠ ጅብም ይሄድበታል። አንጠብቀው ቀርተን አሁን እንግዲህ ይሄ እንደዚህ እየመጣችሁ እንደዚህ ብታርሱ ይሄ ይበልጣል። የሰው ሀገር ብር ለማማይጠቅም ዞሮ ዞሮ እንደ ወጪ ወራጅ ትመጡ ይቀረጥ ደግሞ ተቀርጣችሁ ደግሞ የዕቃ ማጓላት ከምትበሉ እየመጣችሁ ብታርሱ እንዴት ያለ ጥቅም ነው።
እንደኔ ረሱ ይላችኋል። እንግዲህ ገበሬ ነው አባቴ ብያችሁ
ገብደድ ብለን ብናርስ ሀገራችን ምርት አናጣም፣ ብር አናጣም። ደግሞ ጤፍ ዛሬ ስንት ነው? አንድ
እሺ መጣን።
አንድ ኩንታል ጤፍ 5,000 ሆኗል። አንድ ኩንታል ሽንኩርት ጥሩ ነው። በሀገራችን ዛሬ ታርቆት አለ እንዲህ አለ ጓንዴ እያለ እንደዚህ ብለህ ሩዝ ክንትበላ እዛው አትቅር።
ማንጎ።
ማንጎ ማንጎም ተከለ ነው። ውስጥ ውስጡም ማንጎ ነው። ምን ይኸው አላስኬድ ብሎ ጥልፍ እያደረገ አንደኛው ልጄ ደግሞ ይኸውና መካከል ገብቶ
ሲያጭዳልሳ ያጭዳልስ?
አዎ ይጨድ እንግዲህ ይህን ሰሞን ማጨዳችን ነው።
እኔም አጭዳለሁ። ቆይና
እንዴ በደንብ ነው። እና ዞሮ ዞሮ ብር ያለው ሀገራችሁ ሆኗል።
ለሰራ ሰው ሀገራችሁ ብር አለ። አንድ ኩንታል ጤፍ 5,000 ገብቶ እንደዚህ መስራት ቀላል ነው።
ምን ቀላል
ይሄንን በ5,000 ማባዛት ነው።
ይሄ አስቡት እንግዲህ።
አታርግፊ፣ ያን ጭንቅላቱን አትርገጪ።
መታችሁ እያረሳችሁ ብድግ አድርገው እስኪ እና እንጠቃቀም። ኧረ ረገፈ የምን እርግፍ ገና ነው። አቤት
ግን እንትን የረገፈው
እየበቃ
ለበልግ
አስተጫጀዱስ ናታች ዞር ብለህ አሳየው እና
እና ተመልካቾቻችን ይኸው እንግዲህ የማጨድ ፕሮግራም
የማታውቁም ተማሩ፣ የረሳችሁም እዩ።
እሺ እንዲያው እንደዚህ እንደስራችሁ ገበሬ ሁላ
ገበሬ ሁላ
ኧረ እንዲያው እንትና ሄደህ እንዲያው ቁጭ አትበል፣ ናና ረስ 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 ጉረስ።
ማኤዱ ደላማ
ስንት ቀን ይወስዳል ለማጨድ?
አታይ ድረስ ነው እንግዲህ፣ አታይ ድረስ ነው። ከተማ ሆነን ይህንን ታሰራ
ከተመኛም ነን እርሻም እናርሳለን።
እሺ ውድ ተመልካቾቻችን፣ የረኢሳ ቲዩብ ተከታታዮች፣ ይኸው እንግዲህ ካሜራማን ብቻ አይደለሁም። እስኪ ዛሬ አጨዳ የሚለውን ሀሳብ ልፈተሽ ነው። እስኪ ላሳያችሁ።
እስቲ አይ አተናነሽ።
ዝቅ ዝቅ ወደ መሬት።
አረ ይችላል። አረ አጭደህ ታውቃለህ?
ካሜራማን ብቻ አይደለሁም እንግዲህ ያው አለ። ይሄንንም እንችላለን። ሁሉ የኛ ነው። ለእናንተ ለማሳየት የማልሞክረው ነገር የለም።
አዎ ገና ብዙ ጤፍ ምንድን ነው ይባል
ገና ብዙ ብዙ ነገር እናሳያችኋለን። ይቺ ጤፍ ኧረ ገና ዝም ብላ ነች።
ኧረ አለም
ሌላ መጨድ የለ።
እኔ እኮ ከዚህ
ይሄን ነው።
አስሜር በለጥኩህ እንዴ? ምን ነው ዝም ማለት?
አይ አረማሞ የሚባል በሽታ መጥቶብኝ እሱን እያስባለሁ።
አረማሞ ወጥቶበት አሁን
ኧረ ከፊቴ ምናምን እንደዚህ ምናምን
እየተቀረጽክ አረ ትችላለህ። ወላሂ እኔ እኮ አሁን ልባል ብላ አይሆንልኝም። ቆይ እሞክራለሁ። አረ እንትን እንዴት ደስ እንደሚል ሰፈሩ ለራሱ ደስ ይላል። ዙሪያውን አረንጓዴ።
አትንቀላል።
ጣት መኖር ግባ
ደንግጣ ነው።
ደንግጣ ደክማን ነው ጣቱ።
አረ ነበረ።
እንዴት እንዳም እስኪ ሁሉም ነው ግን ሁሉም
የሄድሽበት አትጠቅሚም። ግን የአንቺ አባት አደጋ ነው።
አዎ አይተውም። ይሄማ አዩት እስኪ ይሄንን ጎራ እንዴት እንደሚያምር ይናፈቃችሁ። ይሄ እንግዲህ ከሚሴ ከተማው ነው። ትንሽ ኩኔ መጨረሻው ጎራ አለ አይደለ? ኩኔ ጎራ ነው የሚባለው አይደለ?
ይሄ ወደ ላይ የምታዩት እንግዲህ በክረምት ወጣ እያልን አንዳንዴ ፈታ የምንልበት ነበር። አሁን
ወላሂ ማሻአላ። እዛ ምንድን ነው የሚሰሩት?
እዚህ ወደ ታች
ድንጋይ እየፈጩ ለቤት
ጠጠር ይፈጫል።
ገና ነው። አረንጓዴ ሆነ ቢጫ ይሆናል እኮ ሲደርቅ።
ኖ ስለሻኛቸው
አየሩ ለራሱ ተስማሚ። እናንተንማ ለሀገራችሁ ያብቃችሁ። እንደዚህ ዘና እና በጣም ያምራል ቦታው። እና እስኪ ደግሞ እንሂድ። የእህቴ ቤት እዚሁ ቅርብ ፊት ለፊት ስላለ እዛም እንሄዳለን ስላለን ቶሎ ቶሎ እንሂድ እና መጥታችሁ እረሱ። በተለይ ወንዶች ብሏል። ሴቶች እሺ፣ ወንዶች ግን ውጭ ሀገር ከምትጉላሉ አይደለ? ምን ትመክራቸዋለህ አንተ? ማረፍ ነው። ወሰን
አ
የላትም። እስኪ ወደ ላይ ልውጣና ትንሽ በቆሎ
በበቆሎ ገነጠል
ክንጤ በቃ።
በቃ ይበቃል።
ወደፊት ስንዴ ነው የምንዘራው። ስንዴ።
በዛ አድርገን ጤፉን ትተን ስንዴ ደግሞ ይህ እንግዲህ ምን ትለዋለህ? መዛ ነው። እንደው ዝም ብላችሁ የመጣችሁ ብዝቁ እንደ አብሶ ወንድ ሴት ልጅ እንኳን ግድ የለም። ወንድ ልጅ የመጣችሁ ረሱ አገሩ ተጠንቷል። አገሩ አዝመራው ተመልቷል። አታይብኝም እንደው ቆናዘረ አታይብኝም። ጅብ አንዳንዱ ላይ እንዲህ እያለው ጅብ የሚባል ነገር አለ።
ይሄም የተኛው ጅብ እየተንደባለለበት
እየተንደባለለበት አላህ እንደባለው ነው። ምን ትሉታላችሁ? ይሄ እንግዲህ ይኸው በሽማግሌ ጎኛ አርቼ አርቼ ነው አሁን ያደረኩት። እናንተማ ጎረምሶቹ ምን ትሉታላችሁ?
አያቅታችሁ።
አቅታችሁ ያው በዛ
ላይላም
እንደኔ ራስ
እንግዲህ እንደምታዩት ወደ መጨረሻው ደርሰናል። እየደከመን ነው እና በጣም ደስ የሚል ቦታ አምጥተውኛል። አመሰግናለሁ።
እሺ ውድ ተመልካቾቻችን፣ አሁን እንግዲህ ወደ መጨረሻ አካባቢ ላይ ነው ያለነው። አሁን እንግዲህ ሙሉውን ቀርጬ ላሳያችሁ ነው። ከዚህ ጀምረን በእርግጥ መጀመሪያው ያ እዛ አጥር ይታያችሁ ከሆነ አጥሩ ጋር ነው። ከአጥሩ ጋር ጀምሮ እንደዚህ እንሄዳለን እንሄዳለን እንሄዳለን። ጠበብ ቢል ርዝመት ስላለው ይሄ የምታዩት እዛ ከፖሉ ወደዛ ድንጋዩ አካባቢ ድረስ የኛው ነው። እንግዲህ ይሄንን ላሳያችሁ ነው የመጣ ነው። ይሄንን ለማሳየት ነው። ያው እንግዲህ ከሞላ ጎደል አሳይታናችኋል። ያው ለቀረጻ ብዙም አይደለም፣ ፀሐይ ነው። 5 ሰዓት፣ 3 ሰዓት፣ 4 ሰዓት ቢሉ ለቀረጻ የሚመቸው በእርግጥ ከሰዓት ነው። ሙሉውን ረኢሳ ቲዩብ የሚያቻት እዛ ሰላም እያለቻችሁ ነው። ከሷ ወደ ታች ነው እንደውም ወሰኑ። እንግዲህ ይሄ ሙሉውን ነው ያሳየናችሁ። እስቲ አብራችሁን ትቆያላችሁ። ያው አበባ ምናምን ስለሚመቸኝ ነው። በነገራችን ላይ ይመቻችኋል ብዬ ተስፋ አደርጋለሁ።
መጣችሁ እየቀረጸ ነው።
እሺ ያው እንግዲህ ተመልካቾቻችን ወደ መጨረሻ ላይ ይሄን ፕሮግራማችንን እያገባደድን ነው። በእርግጥ የምንገኘው ኬሚሴ ከተማ 02 ቀበሌ ሳይሆን 05 ቀበሌ አካባቢ ነው። ከተማ ውስጥ ነው። ከከተማዋ ትንሽ የተወሰነ ከአንድ መንገድ ነው step ራቅ የሚለው፣ ያው ከተማ ውስጥ ነው ማለት እንችላለን። ውሃ የምንቀደው ከዚሁ ነው። እንግዲህ እርሻችንን በምታዩት መልኩ ያው ከሞላ ጎደል ያሳየናችሁ ይመስለናል። እርግጠኛ ነኝ ይናፍቃችኋል ብዬ ተስፋ አደርጋለሁኝ። አንድ ወሰን ጨርሰናል። አሁን እንግዲህ ከዚህ ጀምረን አሁን ሙሉውን እስኪ እናሳያችሁ።
አይ እጁ ላይ እንትን ብሎ
ጤፉ ይሄን ይመስላል። በትንሿም ያው እናሳያችሁ ብለን ነው።
በደንብ አለው ወላሂ።
እንግዲህ ይኸው ከዚች ከምታዩት ጀምሮ ይቺ ሳራለች፣ ከሷ ጀምሮ እዛ ጎራ ድረስ ነው።
ረጅም ነው።
እንደዚህ ብታደርጉ በጣም ጥሩ ነበር። ጎረምሳ የሆናችሁ ሁላ እንደው እየመጣችሁ ረሱ። አገርህ ረስ፣ ሰው አገር እንትን አትበል።
ይኸውና ላሳይህ አረማሞ ማለት
ትንሽ በሽታ አለ ያሉ ነው። ዱአ አድርጉለት እንዲሻል ከአረማሞ ነጻ እንዲሆን። በእርግጥ መታጨጃው ላይ ስለሆነ ምንም አያመጣም።
እሺ፣ እንግዲህ አይቼ ጨርሻለሁ ጉብኝታውን እና ጨርሻለሁ። አሁን እህቴ ቤት ልንገባ ስለሆነ ደህና ሁኑ። ባዲት ብያችሁ የሄድኩባት እህቴ ማለት ነው። አይታችሁታል እና ደህና ሁኑ ይዣችሁ እንዳልገባ አይታችሁታል ብዬ ነው። ቻው፣ ደህና ቆዩኝ። በሌላ ቪዲዮ ተመልሼ እስከምመጣ እና ሀገራችን በጣም ሰላም ያለው ሀገር ነው። በጣም ደስ ይላል እንደምታዩት እና አብራችሁን ስለቆያችሁ እናመሰግናለን። ቻው በላቸው።
ቻው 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 ቻው። እንግዲህ እኔ ልጆች እንዳልኳችሁ ስሙ፣ ያልኳችሁን ሁላ አድርጉ።
እሺ
እኛም እናስታውቃለን ደግሞ ሌላ ሌላውንም። አሁን እንግዲህ አደራ።
እሺ፣ ውድ ተመልካቾቻችን አሁን እንግዲህ ከእርሻው ውስጥ ወጥተን ወደ አክስታችን ቤት እንሄዳለን ብለናችሁ ነበር። ወደ አክስታችን ቤት በመሄድ ላይ እንገኛለን። እቺ የምታዩት ያው እንግዲህ ከፊት እንደምታዩቸው እየተጓዙ ነው። የረዥም ተጓዥ ነው የሚመስሉት፣ ግን እኮ 300 ሜትር ምናምን ብትሆን። እርሻችን ደግሞ ከዚህ ከአጥሩ ጀርባ ነው። አሁን የወጣ ነው። የወጣንበት መንገድ እዛች የምታዩት ጋር ነች። ደርሰናል። በዚች አሁን ከታጠፍን አክስታችን ቤት ለእሷ እህቷ ለእኔ አክስቴ ቤት እንገባለን። ለአያታችን ደግሞ ልጁ ደርሰናል። ያው ካሁን በፊት አሳይተናችኋል። ዛሬ ድጌ በሚለው ሀሳብ ነው ያሳየናችሁ ያለ ነው።
አባት ደግሞ ዛሬ ሊያሳየን ነው።